بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الحادي وسراج المنير وإمام المتقين صلوات ربي وتسليماته عليه. سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬም በመቀጠል አልቀዋዒዱ ለአርበዓ የተሰኘው ኪታባችን ክፍል 4 ይዤ መጥቻለሁ። በጽሞና ተከታተሉኝ ኢንሻአላህ። እንግዲህ አልቀዋዒዱ ሳኒየቱ ሁለተኛው ቃዒዳ ላይ ደርሰናል። ሁለተኛው ቃዒዳ ላይ ትንሽ ጀመር አድርገን የተው ነው ማለት ነው ኢንሻአላህ። ከዛም ወከዛሊክ ከዚህ በመቀጠል የምንማማረው እንግዲህ ዛሬ ወደ ሌሎች ሸፋዓቲ ሸፋዓ ምልጃ ስንት አይነት ምልጃዎች እንዳሉ፣ ምልጃን ደግሞ ከማን እንደምንፈልግ፣ ሸፋዓን ከማን እንደምንፈልግ የምናይበት ርዕስና ትምህርት ነው ማለት ነው። በደንብ ተከታተሉ ማለት ነው ኢንሻአላህ። አልቀዋዒዱ ሳኒ ዛሬ እንጨርሳለን ባላህ ፍቃድ። መጀመሪያ መትኑን እናነባለን፣ ከዛም በመቀጠል እንፈስራለን። እዚህ ጋር ያቆምነው ቢስሚላህ ራህማን ራሂም፣ ባላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። ወደሊሉ አሸፋዓቲ ቀውሉሁ ተዓላ ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله قل أتنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما يشركون. والشفاعة شفاعتان، شفاعة منفية وشفاعة مثبتة. فالشفاعة المنفية ما كانت تطلب من غير الله فيما لا يقدر عليه إلا الله. والدليل قوله تعالى يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون. والشفاعة المثبتة هي التي تطلب من الله، والشافع مكرم بالشفاعة، والمشفوع له من رضي الله قوله وعمله بعد الإذن، كما قال تعالى من ذا الذي يشفع عنده إلا بإذنه. ኢንሻአላህ እዚህ ድረስ ይበቃናል ማለት ነው። አልቀዋዒደ ሳሊሰቱ ደግሞ ነገ ነው የምናየው ኢንሻአላህ ሶስተኛው ቃይዳ። ቢስሚላሂ ራህማን ራሂም። ወደሊሉ ማስረጃ ሸፋዓቲ የሸፋዓ የምልጃ ማስረጃ ነው። እሺ ወደሊሉ ማስረጃ ሸፋዓቲ የሸፋዓ ማስረጃ የምልጃ ማለት ነው። የምልጃ ማስረጃ ቀውሉ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ወየዕቡዱነ ያመልካሉ ይገዛሉ፣ ሚን ዱኒላሂ ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል ያመልካሉ። ማ ላ የዱሩሁም የማይጎዷቸውን፣ ያኒ ጉዳትን ከሳቸው ላይ ማንሳት እንኳ የማይችሉ፣ ወላ የንፈዑሁም እንዲሁም ደግሞ የማይጠቅሟቸውን ማለት ነው። ራሳቸውን እንኳን መጥቀም የማይችሉትን ያመልኳቸዋል ይላል አላህ ሱብሓነሁ ወተዓላ። ወየቁሉነ ከዛ ይላሉ ማለት ነው። ካመለኳቸው በኋላ እንትን ካሉ በኋላ ካመለኳቸው በኋላ ወየቁሉነ ይላሉ ሃኡላ እነዚህ እኮ ሹፈዓኡና አማላጆቻችን ናቸው ይላሉ። ዒንደላሂ አላህ ዘንዳ ያማልዱናል ይላሉ። ያኔ አምልኮን ለነሱ ይሰጣሉ ማለት ነው። ያማልዱናል ብለው ማለት ነው።
قل ብለህ በላቸው ያ ሙሐመድ፣ أتنبئون الله ለአላህ እናንተ ናችሁ እንደምትነግሩት፣ بما لا يعلم አላህ አያውቅምን፣ في السماوات በሰማይ ውስጥ ያለን፣ ولا في الأرض እንዲሁም በምድር ውስጥ ያለን አላህ سبحانه وتعالى አያውቅምን ብለህ በላቸው። سبحانه ጥራት የተገባው ጥራት ይገባው፣ وتعالى ከፍ አለ ልቅናውም ከፍ አለ፣ عما يشركون ከአጋሪዎችም የጠራ ነው። አላህ سبحانه وتعالى ከአጋሪዎች ሁሉ የጠራ ነው ብለህ በላቸው ይላል አላህ سبحانه وتعالى። والشفاعة ምልጃ شفاعتان ሁለት ምልጃዎች አሉ። ሁለት አይነት ሸፋዓዎች አሉ። እነርሱም شفاعة አንደኛው ምልጃ ማን ነው? منفية ውድቅ የሆነች ሸፋዓ፣ ውድቅ የሆነች ተቀባይነት የሌለው ማለት ነው። وشفاعة ሁለተኛው ሸፋዓ ደግሞ مثبتة ጽድቅ የሆነች ወይም ተቀባይነት ያላት የተረጋገጠች ማለት ነው። የተረጋገጠች ወይም ተቀባይነት ያላት ሸፋዓ። ሁለት አይነት ሸፋዓዎች አሉ። አንደኛው ውድቅ የሆነ፣ አንደኛው ደግሞ በሸሪዓ የታወቀ የተረጋገጠ ማለት ነው። فالشفاعة ምልጃ المنفية ውድቅ የሆነው ምልጃ ማለት ነው። ውድቅ የሆነው ሸፋዓ ما كانت የሆነች ናት تطلب የምትፈለግ من غير الله ከአላህ سبحانه وتعالى ውጭ ከሆነ አካል የምትፈለግ የሆነ ሸፋዓ ናት ውድቅ የሆነችው። ምሳሌ አሁን አንዳንድ ሰዎች ነቢያችን አማልዱን ምናምን ብለው እንደዚህ በቃ ነቢያችን እንትን ይላሉ ማለት ነው። አይሆንም ማለት ነው። እኛ የምንለው አላህን ብቻ ነው። ያኔ ምሳሌ እኛ ዱዓ ስናደርግ አላህ ዋዬ ነቢያችን አማላጅ እንዲሆኑኝ ብለን እንደዚህ ዱዓ ማድረግ እንችላለን። ግን ነቢያችን አማላጅ ናቸው፣ እንደዚህ ናቸው፣ እንደዚህ አድርጉ ብለን እሳቸው ላይ መውደቅ የለብንም። አላህን ነው መለመን ያለብን ማለት ነው። እሺ፣ من غير الله ከአላህ ውጭ የምትፈለግ ሸፋዓ ናት። فيما لا يقدر ያ ደግሞ የማይችሉት ነገር عليه በዛ ጉዳይ ላይ የማይችሉት ማለት ነው። إلا ቢሆን እንጂ الله አላህ ብቻ የሚችለው፣ እሱ ደግሞ አላህ ብቻ የሚችለው ነው። ሌላ አካል የማይችለው አላህ ብቻ የሚችለውን የምትፈለግ ናት። ከሌላ አካል የምትፈለግ ውድቅ የሆነ ሸፋዓ ናት ማለት ነው። والدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል አላህ سبحانه وتعالى፣ أنفقوا አውጡ ስጡ፣ مما رزقناكم ከሰጠናችሁ ሲሳይ ስጡ አውጡ ይላል። من قبل በፊት أن يأتي ከመምጣቱ በፊት يوم ያ ቀን ከመምጣቱ በፊት لا بيع መሸጥ መለወጥ የማይቻልበት فيه በዛ ውስጥ ولا خلة እንዲሁም ወዳጅ የማይጠቅምበት ولا شفاعة እንዲሁም ሸፋዓ የማይጠቅምበት ቀን ከመምጣቱ በፊት ስጡ ከሰጠናችሁ ሲሳይ ይላል አላህ سبحانه وتعالى። والكافرون ከሃዲዎች ደግሞ هم እነሱ ظالمون በዳዮች ናቸው ይላል አላህ سبحانه وتعالى። والشفاعة ምልጃ المثبتة ጽድቅ የሆነችዋ ወይም በሸሪዓ የታወቀች የተረጋገጠች የሆነች ደግሞ ሸፊዓ ማለት ነው። ምልጃ هي እሷ ናት። التي ያቺ تطلب የምትፈለግ من الله ከአላህ የምትፈለግ ናት ማለት ነው። يعني ከአላህ ሁሉም ነገር ከአላህ፣ አላህ ነው ሁሉም ነገር። قل لله بإذنه يعني ሁሉም ነገር ያለ አላህ ፍቃድ የሚሆን ነገር የለም ማለት ነው። ሸፋዓ ሁሉ ደግሞ የአላህ ናች፣ የአላህ ነች ማለት ነው። حتى ነቢ عليه الصلاة والسلام ሳይፈቀድላቸው አያማልዱም። እንደውም በሌላ ሀዲስ ነቢ عليه الصلاة والسلام ሂጄ አርሽ ስር እደፋለሁ አሉ፣ ሱጁድ አደርጋለሁ፣ ከዛ አላህን አወድሰዋለሁ አሉ ማለት ነው። ከዛ ካወደስኩ በኋላ ከዛ ቀጥ በል እባላለሁ አሉ። ከዛ اشفع አማልድ እባላለሁኝ፣ የፈለግከውን ጠይቅ እባላለሁ ብለዋል ማለት ነው። ስለዚህ ማንኛውም ሰው ተንስቶ አያማልድም ነገ አኼራ ላይ ማለት ነው። አላህ ብቻ ነው። ያኔ ስልጣኑ ሁሉ የአላህ ነው ማለት ነው። አላህ ታልፈቀደ ማንም ተንስቶ ከሌን አማልዳለሁ አይልም ማለት ነው። ማንም ተንስቶ ደግሞ ከሌ ያማልደኝ አይልም ማለት ነው። ሁሉም ፍቃድ የአላህ ነው ማለት ነው። ሸፋዓ ሁሉ የአላህ ነች ማለት ነው። والشافع እሺ፣ والشافع የሚያማልደው ሰው ደግሞ ማለት ነው مكرم የተከበረ ነው። بالشفاعة የሚያማልደው ሰው አላህ እንዲያማልድ የፈቀደለት ሰው አላህ ያከበረው ሰው ነው ማለት ነው። የተከበረ ሰው ነው። والمشفوع له ያ ደግሞ ምልጃ የሚደረግለት ሰው ማለት ነው። ለሱ من رضي الله አላህ የሚወደው قوله ንግግሩን وعمله ስራውን የሚወደው ነው። بعد الإذن ያም የሚሆነው ደግሞ بعد በኋላ ነው። إذن بعد الإذن ከአላህ سبحانه وتعالى ከፈቀደ በኋላ ነው ማለት ነው።
አላህ ከፈቀደ በኋላ ነው ሁሉም ነገር። አንድ ሰው የሚማለድለት አላህ ከፈቀደ በኋላ ነው። ከአላህ ፍቃድ በኋላ ነው ሁሉም ነገር ማለት ነው። ከማልክ ቃለ ተዓላ፣ ከፍ ያለ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ መን ዘለዚ ማን ነው ማን ነው ይላል። መን ዘለዚ ማን ነው እሱ የሽፈዑ የሚያማልደው ዒንደሁ እሱ ዘንዳ አላህ ዘንድ ማን ነው የሚያማልደው ይላል። ኢላ ቢሆን እንጂ ቢኢዝኒሂ በአላህ ፍቃድ ቢሆን እንጂ ያለ አላህ ፍቃድ ማንም ተንስቶ አያማልድም ማለት ነው። ኢላ እሱ ብቻ ቢሆን እንጂ እሱ ከፈቀደ በኋላ ቢሆን እንጂ ማለት ነው። ያለ አላህ ፍቃድ ማንም ተንስቶ ሊያማልድ እንትን ሊል አይችልም ማለት ነው። ቁል ሊላሂ ሸፋዓቱ ያኔ ሸፋዓ ለአላህ ብቻ ናት ማለት ነው። ሀዛ ወላሁ አዕለም። የዛሬው ትምህርታችን እዚህ ላይ ያበቃል። በነገው ዕለታችን ደግሞ አልቃዒደቱል ሳሊሰቱ ሶስተኛው ቃዒዳ ነው። እንግዲህ ሁለት አይነት ሸፋዓ እንዳሉ ውርቅ የሆነችና የምትፈለግ ወይም ደግሞ ጽድቅ የሆነች ማለት ነው። በሸሪዓ የተረጋገጠ ሸፋዓ አለ ማለት ነው። ሁለት አይነት ሸፋዓ፣ አንደኛ ውርቅ የሆነው ከሌላ አካል የሚፈለግ እከሌ አማላጄ ነው ብሎ አምልኮ ለሱ የሚሰጥ ማለት ነው። እከሌ ያማልደኛልና አምልኮ ለሱ ነገ አላህ ስል ያማልደኛል ብለው አምልኮን የሚሰጡ አሉ ማለት ነው። አላህ ይጠብቀን። ሀዛ ወላሁ አለም። እዚህ ላይ ይበቃናል የዛሬው ደርሳችን። ስህተት ካለው ደግሞ አርሙኝ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።